قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسر عليه أن يحفظ ما قد نثرا.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته። ውድ ወንድሞችና እህቶች፣ ኢንሻአላህ በዛሬው ክፍለ ጊዜያችን ባለፈው إن وأخواتها ጀምረን ምንድነው ስራቸው፣ تنصب الاسم وترفع الخبر ብለን በዝርዝር ቁጥራቸውን ነው ስናስቀምጥ የነበረው። በዛሬው ትምህርታችን ደግሞ እነዚህ ፊደሎች ትርጉማቸው ምንድን ነው? ስድስት ናቸው። እነዛ ስድስቶቹ ትርጉማቸው እያንዳንዳቸው ምንድን ነው የሚለውን የምናይ ይሆናል። ይህን ካየን በኋላ ወደ ኢዕራብ የባለፈውንም በሚያካትት መልኩ አድርገን ወደ ኢዕራብ የምንመለስ ይሆናል። قال المصنف رحمه الله: ومعنى إن وأن للتوكيد። ومعنى إن፣ إن ያለችዋ ቃላቷ ትርጉሟ ምንድን ነው? Meaning ጓ ምንድን ነው? إن كلام العرب ላይ፣ ቁርአን ላይ إن ስትመጣ ትርጉሟ የምታስተላልፈው መልእክት ምንድን ነው ቢባል፣ أن ም እንደዚሁ ምንድን ነው ቢባል للتوكيد توكيد ነው አለ። أي منصوب للتوكيد بالنسبة الجزئي للكلي ይባላል። توكيد ማለት አረፍተ ነገሩን አጋኖ አረፍተ ነገሩን ጠንከር አድርጎ መናገር ማለት ነው። إن የገባችበት አረፍተ ነገርና ወይም أن ያለችበት አረፍተ ነገር እለለበት ጋራ አንድ አይነት አይደለም፣ ይለያያል። የዓረበኛውን ቋንቋ የሚረዳ ሰው إن ጋ ከመጣ አረፍተ ነገሩ ጠንከር ያለ አረፍተ ነገር ነው ማለት ነው። أن ጋም ከመጣ እንደዚሁ ጠንከር ያለ አረፍተ ነገር ነው ማለት ነው። واضح الكلام؟ طيب፣ ከዚህ በመነሳት አረፍተ ነገር ሶስት አይነት ናቸው ማለት እንችላለን። አንደኛው ابتدائي የሚባል አለ። ابتدائي የሚባል አረፍተ ነገር፣ ابتدائي ማለት የመጀመሪያ አረፍተ ነገር፣ ምንም information የሌለው ሰው፣ ምንም ስለ አንድ ነገር እውቀት የሌለው ሰው፣ ልቦናው ንጹህ የሆነውን ሰው፣ ምንም የማያውቀውን ሰውዬ እንዲህ ትለዋለህ፣ قام زيد ትለዋለህ። ዘይድ ቁሟል። ስለ እሱ መቆም ምንም አይነት የሰማው ነገር ስለሌለው ይሄ كلام ابتدائي ይባላል። ሁለተኛው طلبي ይባላል። كلام طلبي። እሱ ደግሞ ሰውየው የተወሰነ ወሬ ሰምቷል፣ የሆነ information አለው፣ ነገር ግን እርግጠኛ አይደለም፣ እየተጠራጠረ ነው ያለው። ያንን ጥርጣሬውን ወይም ደግሞ እውነት ነው ውሸት ነው የሚለውን ጥያቄውን የሚመልስለት አካል አጥቶ እንጂ ትንሽ ሰምቷል። ያ የሰማው እውነት ነው ወይ ውሸት ነው ግን አላረጋገጠም ገና። ይሄ طلبي ይባላል። ለዚህ ሰውዬ ደግሞ إن زيدا قائم ብለህ ትነግረዋለህ። إن زيدا قائم፣ ጥርጣሬህን አንሳው ማለት ነው። አያችሁት? زيد قائم ብዬ ለመጀመሪያው መናገር እችላለሁ፣ ለጠለብዩ ማለት ነው፣ ለእብትዳኢዩ ማለት ነው። ለጠለብዩ ደግሞ إن زيدا قائم እለዋለሁ። إن زيدا قائم توكيد አደረኩለት። አሁን ምን ማለቴ ነው? ያ የሰማኸው እርግጥ ነው፣ እርግጥ ነው፣ ሽኩን ጥርጣሬውን አንሳው፣ ትክክል ነው information ኑ ብዬ አረጋገጥኩለት። በምን አረጋገጥ ካላችሁኝ በ إن ማለት ነው። ሶስተኛውና የመጨረሻው አረፍተ ነገር إنكاري ይባላል። إنكاري ማለት ደግሞ ሰውየው ሙሉ እውቀት አለው ስለዛ ነገር፣ ስለሚወራው ነገር፣ ነገር ግን እምቢተኝነት አለበት፣ አለመቀበል አለ፣ አልተቀበለም፣ አላመነም፣ ሙንኪር ነው፣ እምቢተኛ ነው። እሱን ደግሞ እንደ ጥንካሬው ተውኪዶችን እየጨመርክ ትሄዳለህ። አረፍተ ነገሮችን ስትነግረው አረፍተ ነገሩን የሚያጠናክሩት ነገሮች ትጨምራለህ። إن زيدا لقائم ትላለህ። ላ إن ም አለች፣ ላሟም አገልግሎቷ ይሄ ነው፣ توكيد ነው፣ ማጠናከር ነው። ግልጽ ነው። طيب፣ አሁንም ጠንከር ሲል ደግሞ ትጨምርለታለህ። والله إن زيدا لقائم፣ ወላሂ ጨመርክ። እሱም ሌላኛው አጠናካሪ ነው። ልክ እንደ እምቢተኝነቱ እንደ ጥንካሬው ጠንከር ያለ አረፍተ ነገር፣ እምቢተኝነቱን የሚቆርጥ አረፍተ ነገር ትናገራለህ። ይሄ كلام إنكاري ተብሎ ይጠራል እንደ علماء البلاغة። ስለዚህ አሁን ومعنى إن وأن للتوكيد ማለት የኢነና የአነ ትርጉማቸው ተውኪድ ነው። አረፍተ ነገሩን አጋኖ አረፍተ ነገሩን ጠንከር አድርጎ መናገር ማለት ነው። መልእክቱ እርግጠኛ መሆን። إن الله على كل شيء قدير ሲባል አላህ በነገራቶች ሁሉ ላይ ቻይነቱ ተረግጦ ነው እየተነገረ ያለው። إن الله على كل شيء قدير። إن والله على كل شيء قدير ማለትም ይቻላል እኮ في غير القرآن ማለት ነው፣ في غير ما ورد فيه مفهوم። طيب፣ ስለዚህ إن أن ትርጉማቸው ተውኪድ ነው ማለት ይሄ ነው የሚታሰብበት። ولكن ومعنى لكن የላኪነ ያለችዋ ቃል ደግሞ ትርጉሟ للاستدراك منصوب للاستدراك من نسبة الجزئي للكلي ይባላል። ወይም استدراك የሚባል ትርጉም ነው ያላት። استدراك ማለት ምንድን ነው? ተቃውሞ ማለት ነው ባጭሩ። መጀመሪያ እዚህ ጋር የሆነ ነገር ታስቀምጣለህ። የሆነ አረፍተ ነገር አለ። እዛ አረፍተ ነገር ጋር ተናግዶ ሊሄድ የነበረውን ነገር ታወጣዋለህ። ወይም ደግሞ ከዛ አረፍተ ነገር ሊወጣ የነበረውን ነገር በ لكن ታረጋግጠዋለህ። ስለዚህ በ لكن የሚመጣው ወይም ውዳሴ ነው ወይም ትችት ነው ማለት ነው። ግልጽ ነው። ወይ ተቃውሞ ነው የሚሆነው ወይም ለሰውየውን ለማወደስ ሰውየውን ለማሞገስ የምትጠቀመው ሊሆን ይችላል። ለምሳሌ አረቦች ላይ የተለመደ ነገር አለ። ጀግና ሰው ቸር ነው ይባላል። ጀግና ከሆነ ቸር ነው በቃ። طيب፣ ፈሪ ከሆነ ደግሞ በተቃራኒው ስስታም ነው ይባላል። ልብ በሉ፣ ይህን ያልኩት የቀጣዩን እንድንረዳ ነው። ጀግና ሰው ቸር ነው፣ ፈሪ ሰው ስስታም ነው። جميل። ይሄ ከሆነ زيد شجاع አልኩኝ። ዘይድ እገሌ ጀግና ነው አልኩኝ። ከጀግናነቱ ምን ይፈጠራል? ምን ይመጣል ተባባል። ቸርነት ብለናል አይደል? ከጀግናነት ምን አለ? ቸርነት አለ አይደል? طيب፣ زيد شجاع ጀግና ነው ስል ቸር ነው የሚለውን አብረህ ልታረጋግጠው ነበር። لكنه بخيل خلاص፣ لكنه بخيل፣ ነገር ግን ስስታም ነው። ጀግና ሰው እውነት ነው ቸር ይሆናል፣ ግን አንዳንድ ስስታም አለ። ስለዚህ ጀግና ነው ብዬ በምዘግብበት ጊዜ ተከትሎ ሊመጣ የነበረው ባህሪ ቸርነት ነውና የለም እሱ ጋር፣ لكنه بخيل፣ ተቃውሞ ቀረበ፣ ትችት ሆነ ማለት ነው። ግልጽ ነው። طيب፣ በተቃራኒ زيد جبان ፈሪ ነው አልኩኝ፣ እምቦቅ ነው አልኩኝ። جميل። ፈሪ ሰው ምንድን ነው? ፈሪ ሰው ምንድን ነው ብለናል? ስስታም ነው አይደል? أيوه። ስለዚህ ዘይድ ፈሪ ነው በምልበት ጊዜ ቸርነትንም አብረህ ልትነፈይ ነበር፣ ቸርነትም የለውም ሊባል ነበር። لكنه كريم፣ ነገር ግን ቸር ነው እሱ። ፈሪ ነው ግን ቸር ነው። በቀላል የሚኖረው ነው እኮ፣ ገብቷችኋል። ስለዚህ لكن استدراك ማለት ይሄ ነው። مثلا ግልጽ የሆነ ምሳሌ فلان محدث፣ እገሌ የሐዲስ ብቃት አለው፣ ما شاء الله هو محدث لكنه بدعي خطر፣ ነገር ግን ቢድዓ ሲሳተፍ ይታያል። محدث ሲባል ሙተባዲሩ ምንድን ነው? መንሃጁ ተግባራቶቹ ሁሉ ሱንይ ነው። خلاص፣ ግን ተቃውሞ እዚህ ጋር ቀረበት፣ لكنه بدعي ልትለው ትችላለህ ማለት ነው። ስለዚህ لكن استدراك ማለት ይሄ ነው። ከዛኛው ከቀደመው አረፍተ ነገር ላይ ሊረጋገጥ የነበረው ነገር አይ ብለህ ታነሳዋለህ። ወይም ከቀደመው አረፍተ ነገር ላይ ሊነሳ የነበረው አይ አለ ይሄስ ብለህ የምታመጣው ነው። لذلك يقولون ሲገልጹ እንዲህ ብለው ይገልጻሉ። تعقيب الكلام استدراك ብሎ ማለት تعقيب الكلام برفع ما يتوهم ثبوته أو بإثبات ما يتوهم نفيه።
برفع ما يتوهم ثبوته ማለት ካለፈው አረፍተ ነገር ላይ ሊረጋገጥ ነው፣ አብሮ ሊመጣ ነው የተባለውን ነገር ታነሳዋለህ በ لكن፣ ወይም أو بإثبات ما يتوهم نفيه፣ ካለፈው አረፍተ ነገር ላይ የለም ይሄ ነገር ሊባል የነበረውን تثبته بلكن፣ በ لكن አረጋግጠህ ታመጣዋለህ። استدراك ማለት ይሄ ይሆናል። جميل. ثم قال وكأن للتشبيه፣ كأن ደግሞ للتشبيه ለማመሳሰል ነው የምትመጣው። ይሄ ነገር ይሄንን ይመስለዋል ለማለት፣ እገሌ እገሌን ይመስላል፣ እገሌ አባቱን ይመስላል፣ እገሌ ወንድሙን ይመስላል ለማለት ነው የምትመጣው كأن። جميل. طيب፣ ስለዚህ ሁለት ነገር ያስፈልጋል ማለት ነው። مشبه፣ مشبه به። مشبه ማለት የምታመሳስለው ነገር ነው። مشبه به ማለት ደግሞ የሚመሳሰሉበት ነገር፣ መሳዩና የሚመሰለው ነገር ሁለቱ። طيب፣ ከዚሁ ጋር ተያይዞ وجه الشبه የሚባል እንደገና ሶስተኛ አለ። መካከላቸው የሚያመሳስላቸው point ምንድን ነው? እሱ وجه الشبه ይባላል። ሶስቱን ያዙልኝ። ለምሳሌ ከዚህ ሌላ ተጨማሪ ቢኖርም ማለት ነው። ለምሳሌ كأن زيدا أسد፣ كأن زيدا أسد፣ ዘይድ አንበሳ ይመስላል አልኩኝ። ሙሸበሁ ማን ነው? ዘይድ ነው። مشبه به ማን ነው? أسد ያልከው ነው። المشبه زيد፣ المشبه به أسد ነው። طيب፣ ዘይድ አንበሳን ይመስላል የተባለበት ነጥብ ምንድን ነጥብ ነው? الشجاعة፣ በጀግንነት አንበሳ ጀግና ነው ይባላል። ከዛም ይሄ ሰውዬም ጀግና ሲሆን እሱን መሰለው። ሰውየው አንበሳውን መሰለ ማለት እንደሱ አውሬ የሆነ ማለት አይደለም። እንደሱ ጋማ አለው ማለት አይደለም። እንደሱ አራት እግር አለው ማለት አይደለም። የተፈለገው ጀግንነት የምትባለዋ ባህሪ ዘይድም ላይ ከአንበሳው ላይ እንዳለች ሁሉ ማለት ነው የተፈለገበት። ግልጽ ነው። ስለዚህ كأن ተሽቢህን ነው የምታሳየው ማለት ትርጉሙ ይሄ ነው። كأن زيدا أسد፣ كأن زيدا شمس ትላለህ ማለት ነው። وكأن للتشبيه ማለት ይሄ ይሆናል ትርጉሟ። ኢንሻአላህ ከአፍታ በኋላ እንገናኛለን። السلام عليكم ورحمة الله وبركاته።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسر عليه أن يحفظ ما قد نثرا.
السلام عليكم ورحمة الله تعالى وبركاته. قال وكأن للتشبيه፣ كأن ማመሳሰያ ነች። كأن አስሉ ይላሉ كأن ያለችዋል። كأن زيدا أسد ማለት إن زيدا كأسد ነበረ ይላሉ። እንግዲህ እነሱ የሚያስቀምጡት ነው። إن زيدا أسد፣ إن ደግሞ ተምረናታል። إن زيدا كأسد ነበር። ልብ በሉ። إن زيدا كأسد። ከዚህ በኋላ ምን አደረግን ይላሉ። ካፊቱ كأسد ስንል ያለችዋ አስቀደምናት ወዲህ። የት ላይ መጀመሪያ ምን ሆነ? كإن زيدا أسد ሆነ። كإن ከዚህ በኋላ إن ከሆነ ጁምላ ስለሆነ ወደ መስደር ስለማይዞር حرف جر ጁምላ ላይ የገባ ይመስላል። حرف جر ደግሞ በፍጹም ጁምላ ላይ አይገባም። ገባችሁ? حرف جر ሙፍረድ ላይ ነው የሚገባው። ስለዚህ إن መባሉን ትተን أ እንበለው። كأ ሆነ፣ ፈትሐ ተደረገ። أن ሲል ዳነ ወይ? አዎ ድኗል። ለምን እንደሚድን ነው ካላችሁ እና ያለችበት አረፍተ ነገር ወደ ሙፍረድ ይተአወላል። ወይ ወደ ፋዒል ወይ مفعول به ወይ ሙብተዳ ወደ ሙፍረድ ይዞራል። እዛ ጋር ደግሞ حرف جر መግባት ይችላል። ለምሳሌ ذلك بأن الله هو الحق፣ ذلك بأن الله፣ بأن الله الباء حرف جر፣ ባኢቱ እኮ حرف جر ነች። ምን ላይ ነው የገባችው? أن ላይ ነው። بإن الله በፍጹም አይቻልም። ግልጽ ነው። ስለዚህ ካፊቱ حرف الجر ስለሆነች ከ إن ማለቱን ትተን كأن እንበላለን። ከዛ በኋላ ነሲብ መንሲ ተደረገ። جار مجرور መሆኑ ቀርቶ كأن ባንድ ላይ ሆኖ ለ تشبيه ተጠቀሙት ማለት ነው። ይሄ قول مركب ነች كأن ያለው من الكاف ومن إن፣ ተካፍና ከ إن በአንድ ላይ የተጣመረ ቃል ነው ከተባለ ነው። ግልጽ ነው። ከካፍና ከ إن የተጣመረ ቃል ነው የተባለ ከሆነ ነው ይሄ ልንል የምንችለው። جميل። بعض النحويين ምንድን ነው የሚሉት? بسيط ነች ነው የሚሉት። بسيط ማለት أصሉ إن زيدا كأسد አልነበርም። كأن ራሱን የቻለ ቃል ነው አረቦች የሚጠቀሙት። هذا هو الظاهر፣ ዛሂሩም ይመስለው ይሄ ነው። ስለዚህ ከ إن ሳይሆን كأن ሲጀመር ካፉ إن የሚባል ነገር የለም፣ በአንድ ላይ አንድ ቃል ነው የሚለው የተሻለ መዝሀብ ይሆናል ማለት ነው። ዛሂሩ ሙሰኒፍም ይሄን ነው የሚያሳየው። طيب وليت للتمني፣ ليت ደግሞ ለ تمني ነው መኮ ነው። تمني ማለት ምኞት ማለት ነው። تمني ማለት ምኞት። وهو طلب ما لا طمع فيه أو ما فيه عسر። ምኞት ማለት በፍጹም ሊሆን የማይቻልን ነገር መጠየቅ። ነብይ አድርገህ ብትጠይቅ አንተ ነብይነትን ብትመኝ አሁን አንተ تمني ይባላል። ገብቷችኋል? ለምን ነብይነት የሚገኝ ነገር አይደለም። የእሱ አጀንዳ ተዘግቷል። ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين وخاتم انتهى፣ አልቋል። ግልጽ ነው። ስለዚህ ሊሆን የማይችልን ነገር የሚመኝ ሰው እሱ تمني ተብሎ ይገለጻል። አንድ ወይም ሊሆን ይችላል ግን በጣም ልፋት ይጠይቃል፣ በጣም ያለፋል። ለምሳሌ 5 ሰንቲም የሌለው ሰው፣ ጥፍር የሚያክል ገንዘብ የሌለው ሰው ليت لي مالا فأحج፣ ገንዘብ በኖረኝ ሐጅ አረግ ነበር ይላል። ምንም የለውም እኮ፣ ምንም የለውም። ከዚህ የታክሲ የሚሄድበት የለውም፣ ከአንድ ቦታ ወደ አንድ ቦታ ማለት ነው። طيب ይሄ ሊሆን ይችላል፣ መሆን የሚችል ነገር ነው፣ ግን በጣም ልፋት ይፈልጋል። ለምሳሌ ይሄ ሰውዬ ሐጅ ለማድረግ አንድ በጣም ለፍቶ መስራት ይኖርበታል። ይሄ ካልሆነ ደግሞ ጠንክሮ መለመን አለበት። አያችሁት? ገንዘብ የሚያገኝበት መንገድ ግድ ነው። ምክንያቱም ዝም ብሎ ሐጅ መሄድ አይገኝም። ዝም ብሎ ሌላ የፈለገው ነገር ማግኘት አይችልም። ልፋት ይጠይቃል ለማለት ነው ባጭሩ። ይሄም تمني ይባላል። تمني የሚባለው ነገር ሊሆን የማይችል ወይም ሊሆን የሚችል ግን ልፋት መስዋዕት የሚያስከፍል ነገር ሲሆን تمني ይባላል። ስለዚህ ليت ማለት ይሄ ነው። لذلك ሻዒሩ ምን አለ? ليت الشباب يعود يوما فأخبره بما فعل المشيب አለ እኮ። ምን ማለት ነው? እንደው ሸምግሎ እሱ በምርኩዝ እየሄደ ነው፣ መንቀሳቀስ አቅቶት አጎንብሶ እየሄደ ጎብጦ ليت الشباب አለ፣ ወጣትነቴን እመኘዋለሁ። ድንጋይ ያፈናጠረ የሚሄድበት ሰዓት ነበረው አይደል እንዴ? ሁላችሁም ታውቃላችሁ። የወጣትነት ጊዜ ለየት ያለ ነው ከሽምግልና እና ያንን እመኛለሁ አለ። ከሸመገበ በኋላ ነው የሚለን። ይሄ ሽምግልና የሰራኝን ስራ ነግርበት ነበር ባገኘው አለ። ወጣትነቴን ባገኘው የሽምግልና በደሌን አስተላልፍ እናገርበት ነበር እያለ ነው። ጠይብ አጎንብሶ እየሄደ ወጣት ሊሆን ይችላል ወይ? ይሄ በተለምዶ የለም፣ ሙሐል ነው። ቢኒስበቲ ኢለላህ በአላሁ ቁድራ አንጻር ካየነው ግን ቀላል ነው። አላህ ሽማግሌውንም ሕፃን ሊያደርገው ይችላል። ከዚህ አንጻር ነሕኑ ነገር ግን እኛ አሁን የምናወራው ቢኒስበቲ ሊቁድረቲላህ ሳይሆን እንደ ተለምዶ እንደዛ አይነት ነገር የለም። አንድ ሰው ከሸመገለ ወደ ሞት ነው እንጂ ወደ ወጣትነት አይደለም ማለት ነው። ስለዚህ ተመኒ ማለት ትርጉሙ ይሄ ነው፣ እንድትረዱት ብዬ ነው። ጠይብ ወለዓለ ሊተረጂ ወተወቁዒ፣ ለዓለ ያለችዋ ቃል ደግሞ ሊተረጂ ይላል። ተረጂ ማለት ተስፋ ማለት ነው። الترجي هو طلب أمر محبوب ولا يكون إلا في الممكن፣ የምትወደውን ነገር መጠየቅ ነው። ደግሞ ሊሆን የሚችል ነገር መሆን ግድ ነው። ولا يكون إلا في الممكن مثلا لعل الحبيب قادم፣ ዛሬ ወዳጄ ይመጣል ብዬ ተስፋ አደርጋለሁ። ተቀጣጥረውም ሊሆን ይችላል። ተስፋ አለኝ ዛሬ ይላል። ወይም ደግሞ እየመጣ ያስለመደው ቀን ሊሆን ይችላል። ስለዚህ لعل الحبيب قادم ተረጂ ማለት ይሄ ነው፣ ተስፋ ማለት ነው። ወዳጁ መምጣቱን ይወደዋል። أمر محبوب ወዳጁ ማግኘት ስለሚፈልግ እንደገና ሙምኪን ነው፣ ሙስተሒል አይደለም፣ መሆን የሚችል ነገር ነው። ይሄ ተረጂ ይባላል። ሌላው والإشفاق የምትል ቃል ቢጠቀም ጥሩ ነበር እዚህ ጋር። جميل። ኢሽፋቅ ማለት ደግሞ ስጋት ማለት ነው። ተረጂ ተስፋ፣ ጥሩ ነገር ላይ ተስፋ ሲሆን፣ ኢሽፋቅ ደግሞ መጥፎ ነገር ላይ ስጋት ነው፣ ፍርሃት ነው። مثلا لعل العدو قادم ትላለህ። ጥላት ዛሬ ይመጣል ብዬ እሰጋለሁ፣ ተጠንቀቁ ነው ነገሩ። ለዓለ ነው ቃላቱ። ሁለቱም ላይ የተጠቀምነው ለዓለን ነው። ስለዚህ ለዓለ ተስፋ አደርጋለሁ ለማለት እና እሰጋለሁ ለማለት ለሁለቱም መሆን የምትችል ቃል ነች። ግልጽ ነው። ለሁለቱም ከማዕና ከትርጉም አንጻር ሁለቱንም ማገልገል የምትችል ቃል ነች። መትኑን በተመለከተ አጀሩምያውን ማለት ነው። ወለዓለ ሊተረጂ ወተወቁዒ ነው የሚለው ማለት የነበረበት ወለዓለ ሊተረጂ ወልኢሽፋቂ፣ ወተወቁዒ ያለውን ትቶ ወልኢሽፋቂ ቢለው ጥሩ ነበር። ምክንያቱም ተወቁዕ ማለት መጠባበቅ ማለት ነው። መጥፎውንም ጥሩውንም ይይዛል። ዓም ነው እሱ። ተረጅና ኢሽፋቅ ግን የተለያዩ ትርጉም ነው ያላቸው። ሁለታቸውም ተወቁዕ ካለው ውስጥ መካተት ይችላሉ። ሁለታቸውንም ተወቁዕ ማለት እችላለሁ። ግልጽ ነው። ስለዚህ ምንድን ነው መባል ያለበት? አንደኛ መባል ያለበት ወለዓለ ሊተወቁዒ ዝም። ምክንያቱም ተረጅም ገባ አይደል እንዴ? ኢሽፋቅም ገባ፣ ተወቁዕ ሁለቱም ስለሚባል። ጠይብ፣ ወይም ወለዓለ ሊተረጂ ወልኢሽፋቂ ወተወቁዕን መተው ብለው ያሉ ሰዎች አሉ። ነገር ግን ላ ኢሽካል፣ ብዙም እስቲብዓድ የሚደረግ አይደለም ይሄ። ምክንያቱም ምንድን ነው ወለዓለ ሊተረጂ ኻሱና መጣ፣ ኻስ ነው ይሄ፣ በጥሩ ነገር ላይ ተስፋ ማድረግ ማለት ነው ትርጉሙ። ወተወቁዒ ዓም መጣ። ዓም ማለት ያለፈውንም የሚይዝ ማለት ነው። ከዛ ኢሽፋቅንም ይጨምራል። ዓም ነው። ኢዘን ዓጥፉ ዓሚን ዓላ ኻስ ችግር የለውም። ዓም የሆነን ነገር ኻስ ላይ ዓጥፍ ማድረግ ምንም አያበላሽም። ገባችሁ? ቁርአን ላይም ብዙ ቦታ ልናገኘው እንችላለን። ይሄን ጅብሪልና ሚካኤልን ያነሳና እንደገና መላይካ ይላል። ምን ማለት ነው ይሄ? ጅብሪል ከመላይካ እኮ ነው፣ ሚካኤልም ከመላይካ ነው። ወመዓ ዛሊከ እንደገና ወመላኢከቲ ብሎ ሲያመጣ ሚን ዓጥፊ ልዓም ዐለል ኻስ ይባላል። ሁለታቸውንም የሚያቅፍ ቃል ነው እያመጣ ያለው። ግልጽ ነው። ከዚህ አንጻር ዓጥፉ ልዓሚ ዐለል ኻስ ችግር የለውም። ለምን ይህን አደረገ ብለን ተቃውሞ ልናደርግበት አይቻልም። ወታኒያን ላ ዩዕተረዱ ተዋኒ ቢነዘር ኢለል አወል፣ ሁለተኛ ቦታ ላይ ያለን ነገር ተቃውሞ ልታረጋበት አትችልም። ገና የመጀመሪያውን ነገር ገና ሁለተኛው ላይ ይመጣል ብለህ ወደፊት ላለው እዕትራድ አይደረግም። ኢነማ ዩዕተረዱ ፊ መሐሊሂ ፈቀጥ፣ እዛው ቦታው ላይ ነው እዕትራድ የሚደረገው። ስለዚህ ተረጂ ያልፏል ብለህ እዚኛው ላይ ተቃውሞ ማድረግ ተገቢ አይደለም ማለት ነው። እንግዲህ እነዚህ ስድስቶቹ ቃላቶች ትርጉማቸው ይሄን ይመስላል። ወደ ኢራብ ስንገባ ቃለ ረሒመሁላህ ወአማ ኢነ ወአኸዋቱሃ አልዋው ዓጢፈቱን መብንየቱን ዐለል ፈትሕ አማ ሐርፉ ሸርጥን ወተውኪድን አበደን ወተፍሲል ሙጅመልን ጋሊብ መብንይ ዐለ ሱኩን ኢነ ፊ መሐል ረፍዕ ሙብተዳ መብንየቱን ዐለ ሱኩን አው ኢነ ሙብተዳ መርፉዕ ዐላመቱ ረፍዒ ደመቱን ሙቀደረቱን ዐለል አኺሪ መንዐ ሚን ዙሁሪሃ ኢሽቲጋሉን ቢሐረከቲል ካኢን አው ኢኑን ሙብተዳ መርፉዕ ዐላመቱ ረፍዒ ደመቱን ዛሂረቱን ፊ አኺሪሂ አው ኢኑ ሙብተዳ መርፉዕ ዐላመቱ ረፍዒ ደመቱን ዛሂረቱን ፊ አኺሪሂ ወለም ይነጓን ሊልዓለሚየቲ ወተእኒስ ልመዕነዊ ቢእዕትባሪ ልከሊማ። አራት። ወአኸዋቱሃ አልዋው ዓጢፋ መብንያ ዐለል ፈትሕ አኸዋቱ ማዕጡፍ ተቢዐ ቢረፍዕ ዐላመቱ ረፍዒ ደመቱን ዛሂረቱን ፊ አኺሪሂ አኸዋቱ ሙዳፍ ሃ ደሚሩ ልሙፍረደቲ ልሙአነሰቲ ልጋኢበቲ ፊ መሐል ጀሪ ሙዳፍ መብንይ ዐለ ሱኩን ፈኢነሃ አልፋኡ ራቢጠቱን ሊጀዋቢ አማ መብንየቱን ዐለል ፈትሕ ኢነ ሐርፉ ነስቢን ወተውኪድን ተንሲቡ ልስመ ወተርፈዑ ልኸበረ መብንየቱን ዐለል ፈትሕ ሃ ደሚሩ ልሙፍረደቲ ልሙአነሰቲ ልጋኢበቲ ፊ መሐል ነስቢ እስሙሃ መብንይ ዐለ ሱኩን።
تنصيب الاسم، تنصيب فعل مضارع مرفوع لتجرده من الناصب والجازم وعلامة رفعه ضمة ظاهرة في آخره، وفاعله ضمير مستتر فيه جوازا تقديره هي، هي ضمير المفردة المؤنثة الغائبة في محل رفع فاعل مبني على الفتح. الاسم خبرها مفعول به منصوب وعلامة نصبه فتحة ظاهرة في آخره، والجملة من الفعل والفاعل في محل الرفع خبر إن. تنصب هي الاسم በአንድ ላይ ሆኖ የኢነ ኸበር إنها إن ላለችው إن مع اسمها وخبرها في محل الرفع خبر المبتدأ ለኢነ ማለት ነው። والجملة من المبتدأ والخبر جملة معطوفة على الجملة التي قبلها في قول المصنف رحمه الله تعالى فأما كان في كونه جوابا لأداة شرط مقدرة. طيب، وترفع الخبر، الواو عاطفة مبنية على الفتح. ترفع فعل مضارع مرفوع لتجرده عن الناصب والجازم وعلامة رفعه ضمة ظاهرة في آخره، فاعله ضمير مستتر فيه وجوبا جوازا تقديره هي، هي ضمير المفردة المؤنثة الغائبة في محل الرفع فاعل مبني على الفتح. الخبر مفعول به منصوب وعلامة نصبه فتحة ظاهرة في آخره، والجملة من الفعل والفاعل في محل الرفع معطوفة. تنصب الاسم على لا يتعطف في كونه خبرا لإن. طيب، وهي إن، الواو، وهي الواو استئنافية، الواو استئنافية مبنية على الفتح. هي ضمير المفردة المؤنثة الغائبة في محل الرفع مبتدأ مبنية على الفتح. إن في محل الرفع خبر مبني على السكون، أو إن خبر حركة الكاء، أو إن خبر مرفوع ضمة ظاهرة، أو إن خبر مرفوع علامة رفعه ضمة ظاهرة في آخره، ولا من أول العلمية والتأنيث المعنوي باعتبار الكلمة. والجملة من المبتدأ والخبر جملة اسمية مستأنفة لا محل لها من الإعراب. إن شاء الله የዛሬው ትምህርታችን እዚህ ጋር የምንቋጨው ነው የሚሆነው። وهي إن የምትለዋን በሚቀጥለው ትምህርታችን ወደ ኢዕራብ እንመለስና የምንሞላ ነው የሚሆነው። وإلى لقاء آخر، فالسلام عليكم ورحمة الله وبركاته.
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.